የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖችን ሰላም ለእናንተም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ ውድ እህቶቼ ወንድሞቼ ማለት ነው። ኢንሻአላህ ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። በክፍል 3 ስለ ኑን ሳኪና አህካሞች አንዳንድ ነገር እያልኳችሁ ነበረ። እንግዲህ በትናንትናው ቪዲዮዬ የኢድጋም ፊደሎችን ከኑን ሳኪና ጋራ በተንዊን ስትመጣ እንዴት አድርገን እንደምንቀራ ነበር የነገርኳችሁ። በኢድጋምና በልቀልቀላ የቀልቀላ ፊደልና የኢድጋም ፊደሎችን ነበር ያየነው። ለማስታወስ ያክል ቀልቀላ ማለት ያኔ የቀልቀላ ፊደል ሀርፍል ባ ነው። ሀርፍል ባ የአረበኛ ፊደል ያኔ መገልበጥ ነው የእሱ ስራው ማለት ነው። ተገልብጦ ይመጣል ቁርአን ውስጥ ማለት ነው ስንቀራ እና እሱን ነበር ያየነው። ዛሬ ደግሞ የኢኽፋ ፊደሎችን ነው የምናየው ማለት ነው። ኢንሻአላህ ተከታተሉኝ። ቪዲዮውን like፣ share ማድረጋችሁን አትርሱ ማለት ነው። ውድ ቤተሰቦቼ tap tap አድርጉ ማለት ነው። ኢንሻአላህ ወደ ርዕሳችን እንገባለን። ዛሬ የአልኢኽፋ ፊደል የኢኽፋ ፊደሎችን ነው ይዤላችሁ የመጣሁት። የኢኽፋ ፊደሎች 15 ፊደሎች ናቸው ማለት ነው። እነሱም ማን ማን ናቸው ካላችሁኝ የኢኽፋ ፊደሎች ሶድ፣ ዛል፣ ሳ፣ ቆፍ፣ ጂም፣ ሺን፣ ቆፍ፣ ሲን፣ ዳል፣ ጦ፣ ዛይ፣ ፈ፣ ታ እና ዷድ፣ ዟ ናቸው። እነዚህ 15ቱ የኢኽፋ ፊደሎች ናቸው ማለት ነው። ሀበይብ ኢኽፋ ማለት በአረበኛ ቋንቋ መደበቅ ወይም መሸሸግ ማለት ነው። በተጅዊድ ምሁራኖች ገለጻ ኑን ሳኪና ወይም ተንዊን በኢዝሃር ኢድጋም መካከል የሆነ ባህሪ ጉና በመጠቀም ፊደሉን ሳናጠብቅ ደብቀን ሸሽገን ማንበብ ማለት ነው። የኑን ሳኪና የተንዊን አራተኛው አቀራሯ ኢኽፋ ነው ማለት ነው። ኑን ሳኪና እንዲሁም በተንዊን የምትገኘዋ ኑን ሳኪን ተደብቃ እንሸሽጋታለን ማለት ነው። እንዲደበቁ እንዲሸሸጉ የሚያደርግ ፊደላቶች እነዚህ አሁን ያልኳችሁ 15 ፊደሎች ናቸው ማለት ነው። ሀባይቤ ከነዚህ ከ15ቱ ፊደሎች ውስጥ አንዱ ከኑን ሳኪና ወይም ከተንዊን በኋላ ከመጣ ኑን ሳኪናውን ወይንም ተንዊኑን የምትገኘው ኑን ሳኪና ኢኽፋ በማድረግ መሸሸግ ይኖርብናል ማለት ነው። ኢኽፋ ማለት መሸሸግ ማለት ነው። በእነዚህ ፊደላቶች ውስጥ ስትመጣ ይቺ ኑን ማለት ነው ትደበቃለች ማለት ነው። በኢኽፋ ፊደላቶች ውስጥ ከፊት ለፊቷ ስናነብ ቁርአን ውስጥ ራሱ ማለት ነው የኢኽፋ ፊደል ከፊት ለፊቷ ከሆነ እሷ ከኋላ ከሆነች ኑን ትደበቃለች ማለት ነው። ጠይብ ምሳሌ ማለት ነው። በአንድ ቃል
ኢንሻአላህ።
በአንድ ቃል አሁን ኑን ሳኪና ምሳሌ ስንቀራ ፈንሷብ ስንል ምሳሌ ሱረቱ ሸርህ ላይ ፈንሷብ ስንል አሁን ደብቀናታል ማለት ነው። ሐርፍ ልፋ ከኋላዋ ነው ያለው። ሐርፍ ልሷድ ከፊቷ አለ። የኢኽፋ ፊደል ነው። የኢኽፋ ፊደል ከፊቷ ሲመጣ እሷ ከኋላ ከሆነች ፈን ስንል አሁን ኑን ናት። ከኑን ቀጥሎ ሷድ ነው ያለው። ሷድ ደግሞ የኢኽፋ ፊደል ነው። ፈንሷብ ስንል ፈነንጸብ አንልም። እሷን ግልጽ አናወጣትም ማለት ነው። በኢኽፋ ፊደሎች መካከል ትደበቃለች ኑን ሳኪና ማለት ነው። ፈንጸብ እንላለን ማለት ነው። ፈአንዘርተኩም ምሳሌ ስንል እንደዚሁ ትደበቃለች ማለት ነው። ከኢኽፋ ፊደሎች ፊት ለፊቷ የኢኽፋ ፊደል ከመጣ ሁል ጊዜም ትደበቃለች ማለት ነው። ሁል ጊዜ ስንቀራ የኢኽፋ ፊደል ከፊት ለፊቷ ተመጣ ኑን ሳኪና ትደበቃለች ማለት ነው። እንደነገርኳችሁ ምሳሌ ፈንሰብ ስንል አሁን ተደብቃለች። ፈአንዘርተኩም ስንል ምሳሌ ፈአንዘርቱኩም ስንል አሁን ምሳሌ ከፊት ለፊቷ ዛ አለ ማለት ነው። ዛይ የኢኽፋ ፊደል ነው፣ ትደበቃለች ማለት ነው። ከዛም ሌላ ምሳሌ ወልዑንሳ ወልዑንሳ ስንል አሁን ምሳሌ ከፊት ለፊቷ ሳ የኢኽፋ ፊደል ከፊት ለፊቷ መጥቷል ማለት ነው። ሐርፍ ልሳ የኢኽፋ ፊደል ነው። ከዛ እሷ ትደበቃለች ማለት ነው።
ይሄ በአንድ ቃል ማለት ነው። ከፊት ለፊቷ የኢዝሃር ፊደሎች አንዳንድ ቃል ሲመጡ ማለት ነው። ምሳሌ የኢዝሃር የኢኽፋ ፊደል ያልሆኑ ሌላ ፊደሎችም ሊመጡ ይችላሉ። ወላኪን ግን እዚህ ጋር አሁን የነገርኳችሁ አራት ምሳሌ የሰጠኋችሁ በአንዳንድ ፊደል ነው ማለት ነው። ምሳሌ በሁለት ፊደል ተጣምረው ሲመጡ ደግሞ እናያለን። ምሳሌ በሁለት ቃል ሲመጡ ደግሞ ማለት ነው። ስትመጣ ኑን ሳኪን عن صلاتهم ስንል ምሳሌ عن صلاتهم ስንል ምሳሌ ከፊት ለፊቷ ሷድ ተም የኢኽፋ ፊደል ነው። ከዛ ትደበቃለች ማለት ነው። من ذكراها من ذكراها ስንል አሁን ምሳሌ እዚህም ጋር በሁለት ፊደሎችም ሲመጡ ትደበቃለች ማለት ነው። فأما من ثقلت فأما من ثقلت ስንል አሁን ምሳሌ የኢኽፋ ፊደሎች ሁለት አሉ እዚህ ጋር፣ እዛ መካከል ላይ እንኳን ብትመጣ ላዚም እሷ እንደምትደበቅ ሆና ነው የምትመጣው ማለት ነው። ፊት ለፊቷ ምን ጊዜም ቢሆን በሁለትም ወይም በሶስትም ቃል ሲመጣ ከፊት ለፊቷ የኢኽፋ ፊደል ካለ ኑን ሳኪናዋ ትደበቃለች ማለት ነው። من كل أمر من كل أمر ስንል እንደዚሁም ትደበቃለች ማለት ነው። ከፊት ለፊቷ የኢኽፋ ፊደል ስላለ ማለት ነው። ምን ጊዜም የኢኽፋ ፊደል ከፊት ለፊቷ ካለ ትደበቃለች ማለት ነው። ጠይብ አሁን ደግሞ በሶስት ቃል ነው የምናየው ማለት ነው። በሶስት ቃል ሆና ስትመጣ ደግሞ ያ ማለት በተንዊን ማለት ነው። በተንዊን ደግሞ አትጻፍም ማለት ነው። ጭራሹንም አትጻፍም። ያኔ በውስጥ ታዋቂነት ነው የምትቀረው ማለት ነው። አሁን ምሳሌ በተንዊን ጊዜ ማለት ተንዊን ማለት በፈትሃቴን ወይም በከስራቴን ሲሆን ማለት ነው። ተንዊን ማለት ከስራቴን፣ ደማቴን፣ ፈትሃቴን ነው ማለት ነው። ምሳሌ فانصب ስንል አለች፣ ያኔ ኑን አለች፣ ግን እዚህ ጋር ግልጽ አይደለችም፣ አትጻፍም ማለት ነው። ግን አለች ማለት ነው ያኔ። እና ምሳሌ አሁን ሌላ ማብራሪያ ስነግራችሁ ስለ ኑን ሳኪና አንሶላ አሁን ምሳሌ አንጠሊቁን ስንል ምሳሌ አንጠሊቁ ስንል አሁን ምሳሌ ኑን ሳኪን የኢኽፋ ፊደል አንጣሊቅ ስንል አሁን ሐርፍ ጧ የኢኽፋ ፊደል ነው። ከኑን ሳኪና በኋላ ጧ ስለመጣ ኑን ሳኪና ወደ ጧ ትሸሸጋለች ማለት ነው፣ ወይም ተደብቃ ትነበባለች ማለት ነው። አንጧ ወደ ጣ ትጨፈለቃለች ማለት ነው። በተንዊን ጊዜ ደግሞ ፈትሃቴና ከስራቴን ደማቴን ሆነው በሚመጡበት ሰዓት ደግሞ በምትመጣበት ሰዓት ደግሞ ወደ ተንዊን ሲሆን ደግሞ شرابا طهورا شرابا طهورا ስንል ምሳሌ شرابا ስንል በተንዊን ጊዜ እዚህ ጋር አሁን ግልጽ አትጻፍም፣ ወላኪን ግን አለች ማለት ነው። ንን በሚለው እንደዚህ በአፍንጫችን የሆነ የመነፋነፍ ድምጽ ተወጥቶ በሚቀራበት መካከል ውስጥ ያኔ እሷ አለች ማለት ነው። شرابا طهورا ስንል አሁን በተንዊን ጊዜ ደግሞ አለች ማለት ነው። ተንዊን ፈትሃተይን የኢኽፋ ፊደል ሐርፍ ጧ ከተንዊን በኋላ ጧ ስለመጣ በተንዊን የምትገኙ ኑን ሳኪና ወደ ጧ ተሸሽጋ ወይም ተደብቃ ትነበባለች ማለት ነው። ጠይብ ምሳሌ عن صلاتهم ስንል عن صلاتهم ስንል عن ከሚለው ቃል መጨረሻ ላይ ያለው ፊደል ኑን ሳኪና ሲሆን صلاتهم የሚለው ከሚለው ቃል መጀመሪያ ፊደል ደግሞ የኢኽፋ ፊደል ሷድ ነው። ኑን ሳኪና ወደ ሷድ መሸሸግ ትሸሸጋለች ማለት ነው። በመሸሸግ እናነባታለን ማለት ነው። የኑን ሳኪናና የኢኽፋ ፊደል ያመጣጣቸው ሁኔታ ኑን ሳኪና የኢኽፋ ፊደል በአንድም በሁለትም ቃል እናገኘዋለን ማለት ነው። ምሳሌ በአንድ ቃል فانصب ስንል በአንድ ቃል እናገኛታለን። በሁለት ቃል ደግሞ عن صلاتهم ሲሆን የኢኽፋ ፊደሎችን በሁለት ቃል እናገኛቸዋለን ማለት ነው። ከኑን ሳኪና ተንዊን ኢኽፋ የመሆን ሰበብ ኑን ሳኪና ወይም ተንዊን የምትገኘው በተንዊን የምትገኘው ኑን ሳኪና ኢኽፋ ሲሆን በቻሉበት ምክንያት ኑን ሳኪና ከዚህ ፊደላቶች ጋር ከእነዚህ ፊደሎች ጋር በምትመጣ ጊዜ ግልጽ ኢዝሃር ለማድረግ ከሆነ ኢድጋም ለመጨፍለቅ አስቸጋሪ ስለሆነና ወደ ሁለቱ ህጎች ያዘነበሉ ለመሆናቸው ማብራሪያ አነብላችኋለሁ ማለት ነው። ኑን ሳኪናና ተንዊን ኢኽፋ በማድረግ በምናደርግበት ጊዜ ወደ ኢኽፋ ፊደላቶች መውጫ ቀረብ በማለት ጉና ካደረግን በኋላ ከዚህ የቀጥታ የኢኽፋ ፊደላቶችን ማንበብ ይኖርብናል ማለት ነው። በተለይ የሚወፍሩ ፊደላቶች ከሆኑ የሚመጡት ወደ መውጫ ቦታቸው ቀረብ በማድረግ ጉናውን ፊደሉንም አወፍረን ማንበብ ይኖርብናል ማለት ነው። እና ሀባይቤ እና የአልኢዝሃር ፊደሎች ስድስት ናቸው። እንደነገርኳችሁ የኢዝሃር ፊደሎች ስድስት ናቸው። ኢዝሃር ደግሞ ግልጽ ማውጣት ማለት ነው። እነሱም ሀምዛና ሀመርቡጣ፣ አይን፣ ገይንና ኸ እንዲሁም ሐመፍቱሁ ናቸው። ኢቅላብ ደግሞ የኢቅላብ ፊደል ደግሞ ባ ነው። ባ መገል ይገለበጣል። በቁርአን ውስጥ ሲመጣ ተገልብጦ ይመጣል ማለት ነው። የቀልቀላ ፊደል ባ ብቻ ነው ያለው ማለት ነው። የኑን አሳኪና የተኑን ህጎች እንግዲህ አልኢኽፋና ቢገይር ልጉናና አልኢድጋም ቢልገይር ጉና፣ ያኔ እነዚህ የፊደላቶች ደግሞ ያና ኑን፣ ሚም፣ ዋው፣ ላምና ራ ናቸው ማለት ነው። የሚም አሳኪና ምሳሌ ህጎች ሚም ምሳሌ ሚም ሳኪና ማለት ያኔ ስናቆም ሆነ ስንቀጥል የምትገኝ ስኩን የሆነች ሚም ማለት ነው። ኢንሻአላህ የዚች ሚም ሳኪና የምትባለው ደግሞ ሚም ሳኪና ኑን ሳኪና ሳይሆን ሚም ሳኪና የምትባለው ሐርፍል ሚም ማለት ነው። ሐርፍል ሚም አሁን ሚም ሳኪና አሁን ምሳሌ እሷ አህካሙሃ ሰላሰቱ አህካሟ ሶስት አህካም ነው ያላት ማለት ነው። ይቺ ሚም አህካሙሃ ሰላሳ ሊመን ጠበአ ኢኽፋኡ ኢድጋሙ አልኢድጋሙ አልኢዝሃሩ ያኔ ኢድጋምና ኢዝሃር አላት ማለት ነው። እሷም ላረጋገጠ ሰው ሶስት አይነት የአቀራር ህግ አላት። እነሱም ኢኽፋ፣ ኢድጋምና ኢዝሃር ብቻ ናቸው ማለት ነው። ሶስት አይነት ህግ አላት ሐርፍል ሚም ማለት ነው። ሚም ሳኪና ከ28ቱ ፊደላቶች ጋር በምትመጣ ጊዜ ሶስት አይነት አቀራሮች ህጎች አሏት ማለት ነው። እነሱም አንደኛ አሊፍ ኢድጋም፣ አልኢድጋም የሚም ሳኪና ህጎች፣ ሁለት አልኢዝሃር፣ አልኢዝሃርና አልኢኽፋ፣ ኢኽፋና በኢድጋም ጊዜና በኢኽፋ ጊዜ ወይም በኢዝሃር ጊዜ ስትመጣ እሷም ሶስት ህግ አላት ማለት ነው። ልክ እንደ ኑን ሳኪና ማለት ነው። እና ውድ እህቶቼ የሚም በኢድጋም በምትመጣ ጊዜ ማለት ነው። ምሳሌ ኢድጋም ማለት ቋንቋዊ ትርጓሜው የተጅዊድ ምሁራን ገለጻ ከዚህ በፊት በአህካሙ ኑን ሳኪና ተመልክተናል። የሚም አሳኪና አንደኛው ህግ አቀራር ኢድጋም ሲሆን ኢድጋም አንድ ፊደል ነው፣ እሱም ሚም ነው። ከሚም ስኩን በኋላ ሚም ከመጣ ሚም ስኩን ወደ ኢድጋም ፊደል ሚም ኢድጋም በማድረግ ወይም በመጨፍለቅ ይነበባል። ምሳሌ ልክ እንደ ኑን ማለት ነው። ኑንን ጨፍልቀን እንደምናነባት ይችም ኑን ሳኪናን ጨፍልቀን እንደምናነባት ይችንም ሐርፍ ሚምን ደግሞ ተጨፍልቃ ትነበባለች ማለት ነው። ምሳሌ ልንገራችሁ። ወአመነሁም ሚን ኸውፍ ስንል ወአመነሁም ስንል እዚህ ጋር አሁን ምንም አይነት ሀረካ የላትም ማለት ነው። ትጨፈለቃለች ማለት ነው። ወአመነሁም ሚን ኸውፍ ስንል እዚህ ጋር አሁን ጉና ሰተን ጨፍልቀናት ነው የምናልፈው ማለት ነው። ኢንሻአላህ ቪዲዮ እንዳይረዝምባችሁ እዚህ ጋር ቆማለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰንብቱልኝ ማለት ነው። ቪዲዮውን like፣ share ማድረጋችሁን አትርሱ ማለት ነው። ለቤቴ ደግሞ አዲስ የሆናችሁ የ subscribe አድርጉ። ሁሌ የምንለቃቸው እንዲደርሷችሁ የደወል ምልክቱ መንካት ሆነ አይርሱ ማለት ነው ትላላችሁ። እና ውድ ቤተሰቦቼ ቀጣይ የሆነ ቆንጆ የ application አለ፣ እሱን እየላችሁ እመጣለሁ ማለት ነው። ሀቂቃ እንደዚህ ማለት አሁን የእነዚህን የአረበኛ ህጎችን ማለት የፊደላቶችን ህጎችን ካወቅን ቁርአን ለመቅራት በጣም በቀላሉ የሚያስችል app ነው። ቀጣይ ቪዲዮ እየላችሁ እመጣለሁ ማለት ነው ኢንሻአላህ።